السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. من أصول عقيدة أهل السنة والجماعة ገጽ 15 ላይ ነው ያለነው። والإيمان بالرسل፣ الإيمان بالله አየን። ከዛ ቀጥሎ والإيمان بالملائكة፣ አሁን ደግሞ والإيمان بالرسل። والإيمان بالرسل በመልእክተኞች ማመን፣ يعني ማለትም التصديق እውነት ነው ማለት፣ بهم በነሱ፣ جميعا ሁሉንም አንዳቸውን ከአንዳቸው ሳንለያይ ከአላህ የተላኩ መልእክተኞች ናቸው ብሎ ማመን። አላሁ ስብሓነሁ ወተዓላ እዚህ ምድር ላይ ለማንም አልተገለጸም። ለሰው ልጆች አቅል ቢሰጣቸውም እሱ በሰጣቸው ጭንቅላት ግን እሱን እንዴት ብለው ማምለክ እንዳለባቸው በአቅላቸው ሊደርሱበት አይችሉም። ለእያንዳንዱ ህዝብ መልእክተኛ ይላካል። አላህ ሊወድ የሚችለው ባሪያዎች የሚሰሩትን ስራ ያ መልእክተኛ ባሳያቸው መንገድ ብቻና ብቻ ነው። ምክንያቱም የሰው ልጆች አቅል ይለያያል አይለያይም? إن النفس لأمارة بالسوء፣ ነፍስና ሸይጣን የሚባሉ ሁለት ጠላቶች አሉት። ስለዚህ ጠላቶቹ በሚያዙት መንገድ እንዳይሰራ አላህ በላካቸው መልእክተኞች አማካኝነት የታዘዘውን ትዕዛዝ መፈጸም ብቻ ነው ትክክለኛውን መንገድ የሚመራው። አላህ እንዲወደው የፈለገ ሰው በየዘመኑ የተላኩ መልእክተኞችን ማድረግ ይጠበቅበታል፣ እነሱን መከተል ይጠበቅበታል። والإيمان بالرسل በመልእክተኞች ማመን፣ يعني ማለትም التصديق بهم جميعا ሁሉም ከአላህ እንደተላኩ እውነት ነው ብሎ ማመን። من سمى الله منهم አላህ ከነሱ ውስጥ ስማቸውን የጠቀሰልንንም በስም የጠቀሳቸውን በስም እናምንባቸዋለን። 124 ሺህ ነቢያት አካባቢ ተልከዋል። በስም የተጠቀሱትን በስም እናምናለን። ومن لم يسم من أولهم إلى آخرهم ከመጀመሪያዎቹ እስከ መጨረሻዎቹ ከ124 ሺህ ውስጥ ከመልእክተኛም ይሁን ከነቢይ ስማቸውን ያልነገረንም አላህ እንደላካቸው በእርግጥ ብለን እናምናለን። وآخرهم የመጨረሻቸው እኮ፣ وخاتمهم የመደምደሚያቸው እኮ نبينا محمد ነቢዩ ሙሐመድ ይባላሉ። የእኛ ነቢይ። عليه በሳቸው ላይ፣ وعليهم በሌሎቹም ላይ፣ أفضل الصلاة والسلام በላጭ የሆነው ሰላትና ሰላም በእነሱ ላይ ይሁን። والإيمان ማመን፣ بالرسل በመልእክተኞች፣ إيمان مجمل ጥቅል የሆነ እምነት እኮ ነው። በሁሉም ማመን ማለት ነው። والإيمان ማመን፣ بالرسل በመልእክተኞች በጠቅላላ እኮ ማመን፣ إيمان እምነት እኮ ነው። مجمل ጥቅል እምነት ነው። ነገር ግን والإيمان ማመን፣ بنبينا محمد صلى الله عليه وسلم በነቢያችን ሙሐመድ ላይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና በእሳቸው ማመን ሲባል ግን إيمان مفصل በዝርዝር ነው ስለሳቸው ልናቅ የሚገባው። ምክንያቱም እሳቸው ለእኛ ነው አይደል የተላኩት። ለእኛ የተላከልንን መልእክተኛ በዝርዝር ስለሳቸው ማወቅ ግድ ይለናል። ከኛ በፊት የነበሩትን መልእክተኞች ግን አላህ እንደላካቸው እናምናለን። ሸሪዓ ሲይዘው እንደላካቸው እናምናለን። በጥቅሉም ብናምንባቸው ከአላህ የተላኩ ብቻ መሆናቸውን የክፊና ይበቃናል። واعتقاد ማመን እኮ ነው፣ أنه ነቢዩ መሆናቸውን صلى الله عليه وسلم خاتم መዝጊያ፣ الرسل የመልእክተኞች መደምደሚያና መዝጊያ መሆናቸውን ማመን ነው። فلا نبي بعده ከሳቸው በኋላ እኮ ነቢይ የለም። ومن لم يعتقد ይሄን የማያምን፣ ذلك ይህንን ጉዳይ የማያምን ሰው فهو كافر ከሃዲ እኮ ነው። እሳቸው የመጨረሻ መልእክተኛ ናቸው። ሙሰይለመቱል ከዛብን ሶሃባዎች የተዋጉበት ምክንያት ከነቢዩ በኋላ ነቢይ ይመጣል አይመጣም? ነቢይነትን የሞገቱትን በጠቅላላ በሰይፍ ነው የተጋደሏቸው። ምን ስለሆኑ? ከሃዲያን ስለሆኑ። ቁርአንን ይዣለሁ እንኳን ብለው ቢመጡ ከሃዲዎች ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነቢይ አይመጣም። والإيمان بالرسل በመልእክተኞች ማመን እኮ يعني ማለትም أيضا ያስይዛል እኮ عدم الإفراط والتفريط፣ عدم الإفراط ድንበር ያለማለፍ፣ والتفريط ቸልተኛ አለመሆንን እኮ የሚያስይዝ ነው። فمن في بعض الرسل በከፊል መልእክተኞች ላይ ድንበር ማለፍንም ችላ ማለትንም በማያስይዝ መልኩ ነው በመልእክተኞች ማመን ማለት። حتى جعلوهم أبناء الله ከፊሎች እኮ አድርገዋቸዋል። حتى جعلوهم እስኪያደርጓቸው ድረስ፣ أبناء الله የአላህ ልጅ እስኪያደርጓቸው ድረስ። ማንና ማን?
የሁዳዎችና ነሷራዎች ዑዘይርን ነቢይ ነው ይባላል። ኺላፍም አለ። ለአሁኑ እዛ ውስጥ አንገባም። ዒሳ ነቢይ መሆኑ ምንም ጥርጥር የለውም። ሁለቱም ምን አደረጓቸው? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። የሁዳዎች አሉ እዝራ ያላህ ልጅ ነው አሉ። ነሷራዎች አሉ ዒሳ ያላህ ልጅ ነው አሉ። ይሄው ኢፍራጥም ተፍሪጥም አያስፈልግም። ከእንዲህ አይነት ድንበር ማለፍ ልንጸዳ ይገባናል ነው በነቢያት ስናምን። ስለዚህ والإيمان بالرسل በመልእክተኞች ማመን እኮ يعني ማለትም أيضا ያስይዛል እኮ عدم الإفراط ድንበር ያለማለፍን ያስይዛል። والتفريط ቸልተኛ ደግሞ መሆን እንደሌለብንም እኮ ያስይዛል። في بعض الرسل በከፊል መልእክተኞች ላይ حتى جعلوهم እስኪያደርጓቸው ድረስ أبناء الله የአላህ ልጅ እስኪያደርጓቸው ድረስ። አላሁ ስብሓነሁ ወተዓላ በጣም ከባባድ ከሚባሉ ወንጀሎች ውስጥ ሽርክ እና ኩፍር ሁለቱም ከባባድ ወንጀሎች ናቸው አይደል? ፈርቃቸው ምንድን ነው? ለምሳሌ አንድ ሰው ዒሳ የአላህ ልጅ ነው ቢል ሽርክ ሰራ ነው የምንለው ወይስ ክዷል ነው የምንለው? ምንድን ነው የምንለው? ክዷል ነው የምንለው። ምክንያቱም አላሁ ስብሓነሁ ወተዓላ በማይገለጽበት ባህሪ ስለገለጸው። አላህ ስለ ራሱ ምን ሲል ነገረን? ቁል በል አንተ ነቢያችን ሆይ አላሁ አሐድ አላህ አንድ ነው። አላሁ ሰመድ አላህ የፍጡራን መጠጊያ ነው። ለም የሊድ አልተወለደም፣ ወለም ይውለድ አልወለደም። መጡ እነሱ ምን ሊሉ ለአላህ ልጁ ነው አሉ። ከሃዲያን ይባላሉ። ዒሳን ግን ዒሳ ሆይ ካለሁበት ጭንቅ አውጣኝ ሲሉት ሽርክ ነው ኩፍር ነው? ሽርክ ነው። በአምልኮ በኩል አላህን ትተው ፍጡራንን ከጠሩ ሽርክ ይባላል። እንደገና አላህ ራሱን ያልገለጸበትን አንድ፣ ሁለተኛ መላኢካዎች እንዳሉ ነግሮናል፣ እሱ እንደፈጠራቸው ነግሮናል፣ እመኑባቸው ብሏል አይደለ? መላኢካ የሚባል የለም በአይኔ ስላላየሁ ቢል አንድ ሰው ከእስልምና ይወጣል፣ ይክዳል። ከመልእክተኞች በአንዳቸው ቢያስተባብል ምን ይሆናል? ይክዳል። የመጀመሪያው መልእክተኛ ማን ነው? ኑህ ነው አይደለ? ከኑህ በፊት መልእክተኛ አለ? ከሱ በኋላ ስለመጡት እሱ እያለ መናገር ይቻላል? አላህ ግን ምን አለ? ኑህን በማስተባበላቸው ሰበብ ከዘበት አለ፣ አስተባበሉ እኮ ቀውሙ ኑሒኒል ሙርሰሊን የኑህ ህዝቦች መልእክተኞችን በጠቅላላ አስተባበሉ አለ። ከሱ በፊትም መልእክተኛ የለም። ከሱ በኋላ ስለሚመጡት ደግሞ አገኟቸውም አላገኟቸውም ኑህን ያስተባበለ ሁሉ ከሱ በኋላ የሚመጡትንም እንዳስተባበለ ነው። እሺ፣ ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ወቃለት ልየሁዱ የሁዳዎች እኮ አሉ ዑዘይሩን እዝራ የተባለው ግለሰብ ኢብኑላህ የአላህ ልጅ ነው አሉ። ወቃለት ነሷራ ክርስቲያኖች ደግሞ አሉ አልመሲሑ ዒሳ እኮ የመርየም ልጅ ኢብኑላህ የአላህ ልጅ ነው አሉ። ይሄ ምንድን ነው? ኢፍራጥ ነው፣ ድንበር ማለፍ ነው። ዒሳ ስለ ራሱ ሲናገር ምን አለ? አብዱላሂ ወረሱሉ የአላህ ባሪያና መልእክተኛ ነኝ አለ። ወሱፊየቱ ሱፊያ የሚባሉት ደግሞ የጥመት ቡድኖች ወልፈላሲፈቱ ፍልስፍና ላይ የወደቁ ሰዎችም ፈረጡ እነሱ ደግሞ ችላ አሉ። ፊ ሐቅ ሩሱል በመልእክተኞች መብት ላይ ወይም ስለ መልእክተኞች ደግሞ ቸልተኛ የሆነ አቋም ያዙ። ወተነቀሱሁም አጓደሏቸው እኮ አነወሯቸው እኮ መልእክተኞቹን ምን በማድረግ ወፈደሉ አስበለጡ አኢመተሁም መሪዎቻቸውን ዓለይሂም በመልእክተኞች ላይ። ምሳሌ ፍልስፍና ላይ የወደቁ ሰዎች ወሬያቸውን ጠቅላላ ስትወስደው ሶቅራጠስ እንደዚህ ብሎ፣ ፕሌቶ እንደዚህ ብሎ፣ እገሌ የሚባለው ፈላስፋ እንደዚህ ብሎ ይላሉ። እኛ ሙስሊሞች ምን ታዘናል? يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله። እናንተ ያመናችሁ ሰዎች ሆይ ከአላህና ከመልእክተኛው ንግግር ተግባር በፊት የማንንም ንግግር እንዳታስቀድሙ ተብለናል። ሱፊዮች ጋር ስትመጡ የእኛ ሸሆች እኮ እንዲህ ብለው አዘውናል። ባለፈው አሰምቻችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለምን አንድም ሶሃባ እርሶን ያየ እኮ እሳት አይነካውም ብሎ ያውቃል? አያውቅም አይደል? ይሄ ሼህ ኢብራሂም ገታ የሚሉት ወሎ ላይ ያለው ሰውዬ በኢትዮጵያ ማን በፋና ቴሌቪዥን በቴሌቪዥን የጫት ወሬም አይደለም ቁም ነገር ተብሎ በቪዲዮ እየተቀረጸ ምን ነበር ያለው? ሸሃችን የሆነ ሰው እሳቸው ጋር ሊዘይር መጣ። ምንን የሰማ?
ከእሳቸው ጋር እኮ አብሮ የሰገደ ሰው እሳት አይነካውም መባልን ሰምቶ በኪሱ ቡና ይዞ አብሯቸው ሰላት ሰገደ። ከዛስ ቡና ማነው ሰላቱን ሰግዶ ሲጨርስ ጀባ አላቸው። ቡናውን መረቁና ቁላው አሉት። አልቆላ አለ። ከኛ ጋር አብረህ ሰግደህ ነበር እንዴ ያሉት። አዎ ሲል አደለም ከኛ ጋር አብሮ የሰገደ እኛም ባይኑ ያየን እኮ እሳት አይነካውም አሉ። ከዚህም አልፎ ምን አለ ይሄ ሰው ቲቪ ላይ የታየው፣ ድጋሚ ደግሞ ይሄ ቡና ተዘራ አለ፣ በቀለ። አሁንም ይሄ ቡና ምን ቢደረግ መልሶ ልቆላ ቢል እምቢ አለ። እንዲህ አይነት ነቢዩ ሰለላሁ ዐለይሂ ወሰለምን የማስተናነስ ስራ ዛሬ ሱፊዮች ውስጥ ይገኛል አይገኝም? ይገኛል። የተብሊጎቹ መሪ ውሰደው ምን ያደርጋሉ? ተብሊጎች በአካባቢ ሀቅ አንገባም ይላሉ። በአካባቢ ሀቅ አንገባም። ሽርክ ቢያዩ ይናገራል? ይናገራል? አይናገሩም። ቁርአን እንዲህ ይላል፣ ሐዲት እንዲህ ይላል ሲባሉ ምን ይላሉ? መሻኢኾቻችን ያስቀመጡልን መንገድ አለ። በወር 3 ጊዜ፣ በአመት 40 ቀን፣ በህይወት ዘመን 4 ወር መውጣት አለብህ፣ መውጣት አለብህ። በሸሪዓችን አንድ ሰው ሐጅ እንኳን ከእናቱ ሆድ እንደወጣ ይሆናል፣ ጀነት እንጂ ጀዛ የለውም። ሐጀ መብሩር የፈጸመ የተባለለት ሰው ምን ሸርጥ ተቀምጦበታል? إن استطاع إليه سبيلا። ለሀገራችንም ሆነ ለዓለም መርገምት የሆነ ጀማዓ ከኢኽዋን ቀጥሎ ጀማዓት ተብሊግ ነው። እንዴት በሉኝ፣ እንዴት በሏ ጠይቁ። መርገምት ማለት እኮ ከባድ ነው አይደል? ሲታዩ በጣም ጨዋ መሳዮች፣ የትዳር ጀሃነቦች እንደነሱ የለም። እንዴት በል አሁንም እንዴት ብለህ ጠይቅ። ጥሩ ሩቅ ሰፈር አልሄድልህም። በዚህ ሳምንት የተከሰተ ሴትየዋ ሚስት ናት። ባል ታዝዣለሁ እያለ አገሪቱን ይዞራል። ዑመር ኢብኑል ኸጣብ፣ ስለ ትክክለኛው ጅሃድ ነው ማወራላችሁ፣ ከጠላት ፊት መፋለም። ለሐፍሳ ልጁ ጠየቃት። አንድ ሴት ከባሏ ተለይታ ስንት ጊዜ ልትቆይ ትችላለች አላት። 4 ወር አለችው። ጅሃድ ላይ ጻፈ አልጻፈ ምን ሲል በ4 ወር ተመለሱ ብሎ። እነዚህ እኮ ጅሃድ አይደለም የሚሄዱት፣ ሊያበላሹ ነው ያላህ እንዲህ የሚሄዱት። ቅርብ ቀን እዚህ መስጂድ ላይ ምን አውርተዋል? የሰማቸው ማምነው ሰው ነው የነገረኝ። የሰው ልጆች ጀነት የሚገቡት በአደም ቁመት ነው አሉ። እውነት ነው ይሄ። እዚህ ጋር ጥያቄ አለ? የለም። ወጣት ሆኖ ነው የሚገቡት አሉ። በሐሰንና በሁሴን መልክ አሉና ቢላል ሲቀር አሉ። ቢላል ከነ ጥቁረቱ ነው የሚገባው አሉ። ከዛ በኋላ ቢላል ከሰውነቱ ላይ እየተነሳ ኩል ይዘጋጃል አሉ። ጥቁር ነገር ኩል አይደለ? ጀነት ላይ ላሉ ሁረላይን ሴቶች በጠቅላላ የቢላልን ቆዳ ነው የሚቀቡት አሉ። እንዲህ አይነት ዲን አፍራሾች አይተህ ታውቃለህ? ልምጣ አሁን ስለ ትዳር ወዳልኩት። ሴትየዋ ልጇ በትኩስ ውሃ ተበላ። ጤና ጣቢያ ይዛ ሄደች። ጤና ጣቢያና ደህና ሐኪም ቤት እኩል ሕክምና ነው የሚሰጠው? አቅሟ የላትም። ሄደች፣ ብር አልተወላትም። እየተነሳ خروج في سبيل الله እያለ ተንጠልጥሎ ይሄዳል። ምድረ ወንበዴ። ከእናንተ ውስጥ ምርጥ ማለት ለቤቱ ጥሩ የሆነ ነው ተብሏል አልተባለም? ድፍን ሌሊት አሉ ጎረቤቶቹ ልጁ ኡኡ ሲል አደረ አሉ፣ ቁስሉ እየበላው። በጠዋቱ ጠየቀቻት። እኔ ጓደኛዬ ባለቤት ለምን የግል ሐኪም ቤት ይዘሽው አትሄጂም? የቤት ኪራዩን እንኳን የት ደብቆብን እንደሄደ አናቅም አለች። ኹሩጅ እንሄዳለን የሚሉት የቤት ኪራይ እንኳን የት አስቀምጠው እንደሚሄዱ የማይናገሩ ወንበዴዎች ናቸው። ጥምጣም ጠምጥመው መስጂድ በር ላይ ግን ሽቶ ሲቀቡ ደህና ሰው ይመስላሉ። ስራ ሲሰሩ አይታችኋቸው ታውቃላችሁ? ስራ ይሰራሉ፣ የሰሩበትን ያፈርሳሉ። ሙስሊሙ የት መድረስ ይጠበቅበታል? ሙስባህ እየጎተቱ እየተጃጃሉ ይሄዳሉ። እስልምናችን ከዚህ ሁሉ ቆሻሻ የጸዳ ነው። ጀማዓተ ተብሊጎች የነቢዩን ትዕዛዝ ቢሰሙ ኖሮ ዛሬ ላሉበት ውርደት ባልገቡ። እነሱ ከነቢዩ በላይ ማንን ነው የሚያስበልጡት? ማን ነው የሚያስበልጡት? መሻኢኾቻችን ይሉሃል። ስለዚህ ይኸው ሱፊያ፣ ተብሊግ፣ ማንኛውም የጥመት ቡድን ነቢዩን ሁሌ እንዳሳነሳቸው ነው ሰለዋቱ ረቢ አለይሂ ወሰላሙ፣ ወይ ደግሞ ድንበር ከፍ እንዳደረገባቸው ነው። ሁለቱም ግን አይገባም። የቤት ኪራይ የት እንዳስቀመጥክ፣ ሐጅ ላይ ስትሄድ እዚህ ቤትህ ዛሬ እኮ ማለት ነው ሰው ከመቸገሩ የተነሳ ልክ እንደ ገጠር ማለት ነው። ጉራጌና ስልጤዎቹ ገጠር ላይ ነበር አይደለ? ደረቅ ቆጮና ቡና የሚጠጡት። ከተማ ገብተው እኮ ደረቅ ቆጮና ቡና ብቻ እየጠጡ ነው ያሉት። በዚህ ችግር መሃል ሆነው ተብሊጎቹ 40 ቀን ካልወጣን ይላሉ። 40 ቀን ሰርቶ ሚስቱን አያሳርፋትም፣ ልጆቹን አያስተዳድርም። ይሄ ሁሉ የማን ሰበብ ነው? መሻኢኾቻችን የሚሏቸው የሚያጠፉት ሰበብ ነው።
ተው የሚላቸው የለም። ተው አንተ ባለፈው ወጥተሃል፣ ችግረኛ ነህ፣ ስራ የሚላቸው የለም። ስንት ከስራ የወጡ አሉ የሉ? የእነሱን ቀልዶች ስሟቸው። ቂሷዎች አልላችሁ፣ ቂሷ ትክክለኛ ቂሷ በሸሪዓ አለ የለም? የእነሱ ቀልድ ነው። ህንድ ሀገር የሆነ ሰውዬ መኪና እየነዳ ነዳጅ አለቀበትና ቢስሚላህ ብሎ ውሃውን ሲጨምረው ነዳጅ ሆነለት። እዚህ ያሉት ኢንሻአላህ በሉ ይባላል። ኢንሻአላህ ይላል። እንዲህ አይነት ቀልድ አለ እንዴ? ነዳጅ ሳትቀዳ ሳትሰራ ሰበብ በሸሪዓችን አለ የለም? ከሰበብ የራቁ ሰዎች ናቸው። ለዚህ ሁሉ ጥፋት የዳረጋቸው ማን ነው? ነቢዩን ሰለላሁ ዐለይሂ ወሰለም እውነተኛ መከተል ባለመከተላቸው የተነሳ ነው። ዓለም ላይ አለ የምትለው የጥመት ቡድን በጠቅላላ በእምነትም በንግግርም በተግባርም ነቢዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎች በነበሩበት ዘመን ላይ ስላልሆነ ለዚህ ውርደት ተዳርገናል። ሪያዱ ሷሊሂን ላይ እዩ። እነሱ አሱር ላይ ሲነሱ ገጾቹ ለብቻ ተለይተው የጠቆሩ part ኦች አሉ። አላየህም? ሪያዱ ሷሊሂን 1900 ሐዲት ያለው ኪታብ ነው። በጣም ምርጥ ኪታብ ነው። በየመስጂዱ ከዓመት እስከ ዓመት ሰዎች ሊማማሩት የሚገባ ኪታብ ነው። እዩት። እነሱ ጋር ሱሪ ስለማሳጠር አይካሄድበትም። ነጭ ነው እሱ፣ እጅ ስለማይነካው ኪታብ ሆኖ ያው ይሄ ኪታብ አለ አይደል? የሆነ ገጹን ብቻ የምትቀራው ከሆነ የሆነ ገጹ የእጅ ምልክት ይታይበታል፣ ይጠቁራል፣ አይጠቁርም። ፈዳኢል ብቻ መን ሰለል በርደይን ደኸለል ጀና። እሺ ሱብሂና አሱርን በጀማዓ የሰገደ ጀነት ይገባል ነው የሚለው። ስለ ሽርክ የመጣውን ለምን አይናገሩ? ጠንቋይ ቤት መሄድ፣ የሩቅ ሚስጥር ማመን፣ ሸህ ሁሴን ጅብሪል፣ ይሄ ሁሉ አለ ኪታቡ ሪያዱ ሷሊሂን ላይ። ይሄን አይናገሩት። ከዲን ከፊሉን ይዘህ ከፊሉን ትጥላለህ። ከመልእክተኞች ከፊሉን ወስደህ ከፊሉን ትጥላለህ። ይሄ ክህደት ነው። انتبهوا عباد الله። والوثنية ጣዖት አምላኪያን፣ والملاحدة ከሃዲያን፣ كفروا ክደዋል እኮ بجميع الرسل በሁሉም መልእክተኞች ክደዋል። واليهود የሁዳዎች كفروا ክደዋል እኮ بعيسى ومحمد عليهما الصلاة والسلام። የሁዳዎች ደግሞ በማንና በማን? በዒሳና በነቢዩ ሙሐመድ ክደዋል። ዒሳን እነሱ ኢየሱስ የሚሉትን ክርስቲያኖች የሁዳዎች ምን ይሉታል? የዝሙት ልጅ ይሉታል። ያችን የተጠበቀች ጥብቅ ሴት መርየምን የሁዳዎች ምን ይሏታል? ዝሙት ሰሪ ይሏታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሲመጣ ካለመቀበላቸውም አልፎ ሊገሏቸው ሁሉ ሞክረዋል። አላሁ ስብሓነሁ ወተዓላ የዕሪፉነሁ ከማ የዕሪፉነ አብናአሁም ወንድ ልጆቻቸውን ከሚያውቁት በላይ ስለሱ ተነግሯቸዋል፣ ያውቁታል አለ። ነገር ግን እሳቸውን ራሱ ለግድያ ለሞት ያበቃቸው ሞት አፋፍ ላይ ሆነው ምን ይላሉ? አኢሻ ሆይ የኸይበር ዘመን የበላሁት ያ መርዝ እኮ ዛሬ ህመሙ መጣብኛል። የሁዳዎች ያስጠጉት አንድ ግለሰብ ነበር። እሱ ግለሰብ ምን አደረገ? መርዝ መረዘና ምግባቸው ላይ ሰጧቸው። ጅብሪል መጥቶ አጠገባቸው የሆነ ሶሃባ ነበረ። እሱ አንድ በልቶ ነበር። እሱን ወዲያው ገደለው። እሳቸው ጥርሳቸው ላይ ይዘውት ነበረ። ትፋ መርዝ ነው አላቸው። የዛ ህመም ዛሬ ተሰማኝ አሉ። አላህ ሱብሓነሁ ወተዓላ ቁርአን ላይ እንደ የሁዳ የወቀሰው አለ? የሰው ልጅ እውቀቱ ቢያኮራው ኖሮ ይሁዳዎች እውቀታቸው ያኮራቸው ነበር። የሆነ ዘመን ደና መሆንህ ቢያዘናጋ ኖሮ ይሁዳዎችን ያዘናጋ ነበር። إني فضلتكم على العالمين ከዓለማቱ በላይ እኮ መርጫችኋለሁ ብሏቸው ነበር በዘመኑ። ሲያጠፉ ግን ምን ቀየራቸው? ወደ ከርከሮና ወደ ዝንጀሮ ቀየራቸው። ምን በመስራታቸው? ነቢያትን ይገሉ ነበር። ዘከርያን የገደሉት እነሱ ናቸው። የህያን የገደሉት እነሱ ናቸው። ከሱረቱል በቀራ ጀምሮ እዩ። ወለድን ያስፋፉት እነሱ ናቸው። አንዲት ሸር እዚህ ምድር ላይ አትከሰትም የሁዳዎች እጃቸው ቢኖሩበት። ነቢዩንም አስተባበሉ። والنصارى ክርስቲያኖች ደግሞ كفروا ካዱ እኮ بمحمد በነቢዩ ሙሐመድ ካዱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ምን አሉ? ስለ እኔ መምጣት የሁዳም ይሁን ነሷራ አይሰማም፣ ሳያምንብኝም አይሞትም የሳት ቢሆን እንጂ አሉ። ሁጃ ነው። ومن آمن ያመነ ሰው ببعضهم በከፊሉ ያመነ፣ وكفر የካደ ሰው ببعضهم በከፊሉ የካደ ሰው فهو كافر ከሃዲ እኮ ነው بالجميع በሁሉም እንደካደ ነው እንጂ ክርስቲያኖች አሁን ዒሳን ይቀበላሉ፣ ያውም በጌትነት። ይሄ ራሱ ክህደት ውስጥ ይከታቸዋል። በጌትነት መቀበላቸውም ክህደት ነው።
ነቢይነቱን ማዘለላቸው ማለት ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አለመቀበላቸው ክህደት ነው። ለምን? በአንዱ የካደ አይደለም በከፊሉ አምኖ በከፊሉ ሊያምን ቀርቶ በአንዱ የካደ ምን ይሆናል? ከሃዲ ይሆናል። ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ኢነ ለዚነ እነዚያ የክፉሩነ ቢላህ በአላህ የሚክዱ፣ ወሩሱሊሂ በመልእክተኞቹም የሚክዱ፣ ወዩሪዱን ይፈልጋሉ እኮ፣ አን ዩፈሪቁ ሊለያዩ ሊበታትኑ፣ በይነ ላሂ ወሩሱሊህ በአላህና በመልእክተኛዎቹ መካከል እኮ ሊለያዩ ይፈልጋሉ። ምን በማለት? ወየቁሉን ይላሉ፣ ኑእሚኑ እናምናለን፣ ቢባዕዲን በከፊሉ መልእክተኞች እናምናለን፣ ወነክፉሩ እንክዳለን፣ ቢባዕዲን በከፊሉ ደግሞ እንክዳለን ይላሉ። ይሄ በአላህና በመልእክተኞቹ መካከል መለያየት ነው፣ ክህደት ነው። እንድገመው። ኢነ ለዚነ እነዚያ የክፉሩን የሚክዱ ቢላሂ በአላህ ወሩሱሊህ በመልእክተኞቹም የሚክዱ ዩሪዱን ይፈልጋሉ አን ዩፈሪቁ ሊለያዩ በይነ ላሂ በአላህና ወሩሱሊሂ በመልእክተኞቹ ወየቁሉን ይላሉ ኑእሚኑ ቢባዕድን በከፊሉ እናምናለን ወነክፉሩ ቢባዕድን በከፊሉም እንክዳለን ወዩሪዱን ይፈልጋሉ እኮ አን የተኺዙ ሊይዙ በይነ ዛሊከ ሰቢላ በሁለቱ መንገድ መካከል ሆነው ሊጫወቱ ይፈልጋሉ። ኡላኢክ እነዚህ ግለሰቦች እኮ እነዚህ ቡድኖች እኮ ሁሙል ካፊሩነ ሐቃ የእውነት ከሃዲ ማለት እነዚህ ናቸው አለ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ አማኞችን በተመለከተ ላ ኑፈሪቁ አንለያይም እኮ በይነ አሐዲን ሚን ሩሱሊህ ከመልእክተኞቹ በአንዳቸውም አንለያይም። ይሄ የመጣው የት ላይ ነው? አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን ኩሉን ማንና ማን? ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሶሃባዎቻቸው። አመነ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊህ ላ ኑፈሪቁ በይነ አሐዲን ሚን ሩሱሊህ ከመልእክተኞቹ አንዳቸውም ከአንዳቸውም አንለያይም። በዚህ መልክ ነው ምናምነው በመልእክተኞች ስናምን። አምስተኛ ነጥብ ወልኢማኑ ማመን እኮ ነው ቢልየውሚል አኺር በመጨረሻው ቀን ማመን ነው። ያኒ ማለትም አተስዲቀ እውነት ነው ማለት ቢኩሊ በሁሉም ነገር ማ የኩኑ በሚሆነው ሁሉ ነገር ባዕደል መውት ከሞት በኋላ በሚከሰተው ነገር በጠቅላላ ማመን። ቅያማ የመጨረሻው ቀን ለሁለት ይከፈላል። ለአንድ ግለሰብ የሚመጣለት የመጨረሻ ቀንና ለመላው ማህበረሰብ የሚመጣለት የመጨረሻው ቀን። ለእያንዳንዱ ግለሰብ የመጨረሻ እስትንፋሱ የመጨረሻ ቀኑ ናት አይደለችም? ከዛ ደግሞ እዚህ ምድር ላይ የሆኑ ያህል ሰዎች ይተርፋሉ። ወኑፊኸ ፊ ሱር በቀንዱ ይነፋል። ያኔ ምን ይሆናል? ፈሳኢቀ መን ፊ ሰማዋቲ ወመን ፊል አርድ በምድርም በሰማይም ያሉት በድንጋጤ ይሞታሉ። ያኔ ቅያማ ይቆማል። ከዛ በኋላ ስራ የሚባል የለም። አላሁ ስብሓነሁ ወተዓላ የሰው ልጆችን በቀብራቸው ለሚፈልገው ጊዜ ያህል ይተዋቸዋል። ከዛ ከቀብራቸው ይቀሰቀሳሉ። ስለዚህ እኛ ማናያቸው ነገሮች በጠቅላላ የነቢዩን ሐዲሶች ከፊሎቹን እዩዋቸው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን ለዛች ለመጨረሻዋ ቀን የተዘጋጀላት ሰው ማን ነው ነው። ምክንያቱም ልክ የመጨረሻዋ ሩህ ልትወጣ ስትል እንኳን እኛ ማናየው በህይወት ያለን ሰዎች ሟቹ ሰውዬ ብቻ የሚያያቸው ክስተቶች እንደሚከሰቱ ነቢዩ ሰለላሁ ዐለይሂ ወሰለም መሰከሩ። ምን ሲሉ? የመዲና ሰዎች መሃል አንድ ሰው ሞተና ቀብር ዙሪያ ክብ ሰርተን ተቀመጥ፣ በእግራቸው ቁጢጥ ብለው ተቀመጡ አለ። አንድ ጊዜ ወደ ምድር አንድ ጊዜ ወደ ሰማይ እያዩ استعيذوا بالله من عذاب القبر አሉ። በአላህ ተጠበቁ ከቀብር ቅጣት አሉ። ሁላችንም ጸጥ አልን አለ። ምን እስኪሆን ድረስ ወፍ ጭንቅላታችን ላይ ያለምንም ረባሽ መቀመጥ በምትችልበት መንገድ አሉ። ከዛ ስለ ሞት ይተርኩ ጀመር ነቢዩ ሰለላሁ ዐለይሂ ወሰለም። አንድ አማኝ ሊሞት ሲል አሉ፣ እንግዲህ ይሄ የገይብ ጉዳይ ነው፣ ማመን ግድ ይላል። ይሄው الإيمان باليوم الآخر ውስጥ ይገባል፣ በመጨረሻው ቀን ማመን ውስጥ መለከል መውት መጥቶ አጠገቡ ይቀመጣል አሉ። يا أيتها النفس الطيبة اخرجي إلى مغفرة من الله ورضوان ይላታል። አንቺ ያማርሽ የተዋብሽ ነብስ ሆይ ውጪ ወደ ጌታሽ ምህረትና እዝነት ይላታል። ፊት ለፊቱ ከጀነት ጭፍራ የሆኑ የጀነት ከፈን ሐኑጥ የሚባል ሽቶ የተርከፈከፈበት የያዙ መላኢካዎች ይሆናሉ። አያሰቃያትም። ወዲያው እንደወጣች አሉ ለነሱ ይሰጣቸዋል አሉ። እነሱ ያንን በከፈን ይዘዋል። ሟቹ የሚያየው አይን ቀድር ፊት ለፊቱ ተቀምጠው ነው የሚጠብቁት። መለከል መውት አጠገቡ ነው የሚቀመጠው። ያቺን ይሸፍናሉ፣ ግስገሳ ይጀምራሉ። የመጀመሪያው ሰማይ ላይ ሲደርሱ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ። ፉላን ኢብን ፉላን፣ እገሌ የገሌ ልጅ ነው ተብሎ እስከነ አባቱ ስም ይጠራል። አንደኛ ሰማይ ይከፈትለታል። ሁለተኛ፣ ሶስተኛ፣ በእያንዳንዱ ሰማይ ያሉ መላኢካዎች ስለዚች ስለ አማኝ ነፍስ ይጠይቃል አሉ። ከዛ ልክ ሰባተኛ ሰማይን አልፋ እንደሄደች فينادي المنادي من السماء፣ ተጣሪ ይጣራል ከሰማይ፣ منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ከእሷ ፈጠርነው፣ ከየት? ከአፈር። ወደ እሷ ምንመልሰዋለን፣ ከየት? ወደ አፈር። ከእሷ ምንቀሰቅሰዋለን፣ ከየት? ከአፈር። ይመለስ ይባላል። ሰባት ሰማይ አቋርጦ ከሄደ በኋላ የእሱ ነፍስ ትመለሳለች። ቤተሰብ ወስዶ ሬሳ ይቀብራል። ሩሁና ሬሳው ይገናኛሉ አሉ። ከዛ ልክ ወንድማችሁ እኮ ይሰማል አሉ። የእጃችሁን ማራገፍ፣ ቀብረን ስንጨርስ ጭቃውን አፈሩን እናራግፋለን አይደለ? አንድ ግመል ታርዳ እስክትከፋፈል ቀድር ድረስ ዙሪያው ሁኑለት፣ ጽናትንም ለምኑለት። በዚህ ሰዓት ወንድማችሁ እየተጠየቀ ነውና አሉ። ስለ ከሃዲው መጡ። መለከል መውት ምን ይለዋል? يا أيتها النفس الخبيثة፣ አንቺ ቆሻሻ የሆንሽ ነፍስ ሆይ፣ اخرجي ውጪ፣ إلى غضب من الله፣ ወደ አላህ ቁጣ ውጪ ይላታል። የጀሃነም እሳት የሆነ ከፈን ይዘው ይመጣሉ። እሱን ይቀበሉታል። ገና ልክ ወደ ሰማይ ሊወጡ ሲሉ የማናት ይቺ የከረፋች ነፍስ ይባላል። ፉላን ኢብን ፉላን፣ እገሌ እገሌ ልጅ ነው ይባላል። አላህ ምን አለ? لا تفتح لهم أبواب السماء፣ የሰማይ በሮች አይከፈትላቸውም አለ። የከሃዲ ነፍስ የመጀመሪያው ሰማይ እንኳን አይከፈትለትም። ቀብር ውስጥ ይገባል። ከዛ በኋላ አማኙ የሚያገኘው ተነግሯል። ጥያቄውን ከመለሰ በኋላ ከሃዲው ደግሞ ጥያቄውን መመለስ ሲያቅተው ምን እንደሚከሰት ተነግሯል። ከሞት ጀምሮ ሰከራተል መውትን ይዞ እስከ ቅያማ ድረስ ሲራጥን ተሻግረን አላህ በሰላም ከሚሻገሩት ያደርገን። ከእሳት ተጠብቀው ጀነት ገብተው ጀነት ውስጥ ማረፊያ ያላሉ 100 ደረጃ ያለው የት ነን? ምን አይነት ጸጋ አለ? አላህ እናየዋለን ወይ? እነ ሐውድ፣ እነዚህ ሁሉ ምን ውስጥ ይገባሉ? በመጨረሻው ቀን ማመን ውስጥ ይገባሉ። ያዕኒ ማለትም አተስዲቁ እውነት ነው ማመን፣ ቢኩሊ በሁሉም፣ ማ የኩኑ በሚሆነው በጠቅላላ፣ ባዕደል መውት ከሞት በኋላ በሚሆነው በጠቅላላ ማመን፣ ሚማ አኽበረ አላሁ ብሂ አላህ ስለሱ በተናገረለት ጉዳይ፣ ወረሱሉሁ መልእክተኞቹ በጠቅላላ የተናገሩለትን ጉዳይ፣ ሚን አዛቢል ቀብር ከቀብር ቅጣት አንስቶ፣ ወነዒሚሂ የቀብር ጸጋንም አስመልክቶ የተነገረውን ማመን፣ ወልበዕሲ መቀስቀስ፣ ሚነል ቁቡር ከቀብር ውስጥ ደግሞ መቀስቀስ የሚባል እንዳለ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። የሰው ልጆች በጠቅላላ ይቀበራሉ። የመጀመሪያው ሰው ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። በዚህ ምን እንይዛለን? እነዚህ ሱፊይና አህባሽ የሚባሉት ሰዎች ያሉበት እምነት ክህደት መሆኑን። ምን የሚል መንዙማ አላቸው? መርሃባ ነቢ መርሃባ ብለው ይቆማሉ። ምን አስበው? ነቢዩ ይመጣሉ ስለሚሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ራሳቸው ወይ አላህ ወይ እሳቸው እንጂ ማንም ሊናገርላቸው አይችልም። ምን አሉ? የመጀመሪያ ከቀብሬ ተቀስቅሼ ከቀብሬ መውጣው እኔ ነኝ አሉ። አንድ። ሁለተኛ፣ የሰው ልጆች ሲቀሰቀሱ ራቁታቸውን ባዶ እግራቸውን ሳይገረዙ ይቀሰቀሳሉ አሉ። ሌላ ሐዲት ላይ ምን አሉ? የመጀመሪያ አላህ ልብሱን የሚያለብሰው ኢብራሂምን ነው አሉ ዓለይሂ ሰላም። በእነዚህ ሁሉ እናምናለን። ስለዚህ ወልባዕት በመቀስቀስ፣ ሚነል ቁቡር ከቀብር በመቀስቀስ፣ ወልሐሽር መሰብሰብ ደግሞ አርዱል ማሕሸር የሚባል አለ፣ የሰው ልጆች የሚሰበሰቡበት። ያን ቀን ተራራዎች ይነሳሉ። መሬት ከመጀመሪያዋ እስከ መጨረሻዋ ልሙጥ ትደረጋለች። ከመጀመሪያው የሰው ልጅ እስከ መጨረሻው የሰው ልጅ ያሉት በጠቅላላ አንድ ሰፊ ልሙጥ ሜዳ ላይ ይሆናሉ። ከዛስ ወጃአ ረቡከ ወልመለኩ ሶፈን ሶፋ። ወጃአ ረቡክ ጌታህ ይመጣል፣ ወልመለኩ መላኢካዎች ደግሞ ሶፈን ሶፋ ሰልፍ ሰልፍ ሰርተው ጌታችን ይወርዳል። ምን ሊያደርግ? ከዛ በፊት ምን አለ? ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም?
የሰው ልጆች በጣም ይጨነቃሉ አሉ። ሁሉም ነቢይ እዚህ ምድር ላይ ተቀባይነት ያላትን ዱዓውን አፋጠናት አሉ። እኔ ግን ደብቄ ያዝኳት ለኡመቶቼ ምልጃ ላደርግባት ለየውመል ቂያማ ሰለዋቱ ረቢ ዐለይሂ ወሰላሙ። የሰው ልጆች አደም ጋር ይሄዳሉ። አባታችን አደም ሆይ ካለንበት ጭንቅ እንወጣ ዘንድ ከጌታህ ጋር አማልደን ይሉታል። እሱ ምን ይላቸዋል? በእኔ ወንጀል አይደል ወይ ከጀነት የተባረራችሁት? ምክንያት አቀረበ አላቀረበም? ሂዱ፣ አላህ ለመጀመሪያ ጊዜ ለሰው ልጆች የምድር መልእክተኛ አድርጎ ወደ ላከው ወደ ኑህ ሂዱ ይላቸዋል። ኑህ ዓለይሂ ሰላምም ምክንያት ያቀርባሉ። ከዛስ ሂዱ ወደ ኢብራሂም ይላል። ኢብራሂምም ምክንያት ያቀርባል። ሂዱ ወደ ሙሳ ይላል። ሙሳም ምክንያት ያቀርባል። ሂዱ ወደ ዒሳ ይላል። ዒሳ ምንም ምክንያት አያቀርብም። ሂዱ ወደ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም። ልክ እሳቸው ጋር ፍጡራን ጠቅላላ ተሰብስበው ሲመጡ ምን ይላሉ? አነ ለሃ፣ አዎ እኔ ነኝ ለዚች የተገባሁት ይላሉ። አዛን ከሰማን በኋላ ምን እንላለን? አላሁመ ረበ ሃዚሂ ዳዕወቲ አታማ ወሰላቲል ቃኢማ አቲ ስጥልን፣ ሙሐመደን ለነቢዩ ሙሐመድ ስጥልን፣ ምን አልወሲላ አልፈዲላ። እነዚህ ጀነት ውስጥ ያሉ ሁለት ትልልቅ ደረጃዎች ናቸው። ወብአትሁ ስጥልን፣ መቃመን ደረጃን፣ መሕሙደን የተወደደን ደረጃ ስጥልን። ይሄ ምንድን ነው? ሸፋአቱል ኩብራ የትልቁ ሸፋአ ባለቤት እንዲያደርጋቸው። ለዛ ሲባል ምን አሉ? አነ ለሃ፣ አዎ እኔ ነኝ ለዚች የተገባሁት አሉ። ከዛ ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። አላህ ሚተወውን ያህል ሰዓት ይተወኛል አሉ። ዛሬ እንዴት ብዬ እንደማወድሰው አላቅም አሉ። ያን ቀን ነው እሱ ራሱ የሚያፈስብኝ አሉ። ከዛ ያ ሙሐመድ፣ አንተ ሙሐመድ ሆይ ارفع رأسك ጭንቅላትህን ከፍ አድርግ እባላለሁ። سل تعط ጠይቅ ትሰጣለህ። واشفع تشفع ሸፋአ ምልጃ አድርግ ታማልዳለህ ይባላል። የመጀመሪያ ምልጃቸው ምን ይሆናል? አላህ ሆይ በባሪያዎችህ መካከል ፍረድ። ይሄን ነው። ሌላ ምንም የሚጠይቁት ነገር የለም። እገሌን ጀነት አስገባው ምናምን የለም። የመጀመሪያው ሰዎች የተጨነቁት ምን ሆነው ነው? ፍርድ እንዲሰጥ ነው አይደል? አላሁ ስብሓነሁ ወተዓላ የቅሲም የሰዒርና የጀነት ጓዶችን ይለያቸዋል። ተከፈሉ ለሁለት። ከዛስ አሁንም ሁለተኛ ለሳቸው ብቻ የምትሰጣለች። እሷ ምንድናት? የጀነት ሰዎች በጠቅላላ ጀነት በር ላይ ሄደው ስምንቱም የጀነት በር ላይ ይቆማሉ። አሁንም አላህን ያማልዳሉ። ምን ሲሉ? አላህ ሆይ የጀነት በርን ክፈት ይሉታል። ይከፈታል፣ ይገባል። ከዛ በኋላ ያሉት ምልጃዎች ለሳቸው ለቁርአንም ለመላኢካዎችም ለደጋጎችም ወንድም ለወንድሙም እናት ለአባት በዚህ መልክ ይቀጥላል። ሁለቱ ግን የእሳቸው ብቻ ናቸው። አንድ ሶስተኛ አለች ለእሳቸው ብቻ ልዩ የሆነች፣ እሷም ማናት? ለአጎታቸው ለካፊሩ ከጀሃነም አይወጣም፣ ግን ቅጣቱ ብቻ እንዲቀነስለት አላህ የፈቀደላቸው። ምን አሉ? ለአጎቴ ምልጃ ጠይቅለታለሁ አሉ። ለማን? ለአቡ ጣሊብ። ጀሃነም ውስጥ ካሉ ሰዎች በጠቅላላ ትልቁን ቅጣት የሚቀጣ የሚመስለው እሱ ነው አሉ። ግን ትንሿን ቅጣት የሚቀጣው እሱ ነው አሉ። የእሳት ነጠላ ጫማ ይለብሳል አሉ። በሌላ ዘገባ ፍም እሳት እግሩ ላይ ትደረግለታለች፣ ከእግሩ ስር መሃል አናቱን ታንተከትከዋለች አሉ። እቺ ለእሳቸው ብቻ ናት፣ ከጀሃነም አይወጣም። እግሩ ስር ላለው መሃል አናቱን ያንተከትከዋል። ይሄ ለእሳቸው ብቻ ነው። ወለሒሳብ፣ ሒሳብ ደግሞ የሚባል ነገር እንዳለ በሒሳብ እናምናለን። ፈመን ያዕመል ሚስቃለ ዘረቲን ኸይረን የራሃ ወመን ያዕመል ሚስቃለ ዘረቲን ሸረን የራሃ። እያንዳንዷ ነገር ትመዘናለች የሚቀጥለው ዓለም ላይ። ወልወዝን ልአዕማል፣ ስራዎች ደግሞ ይመዘናሉ አንድ ላይ ሆነው። ወኢዕጣኢ ሱሁፍ፣ መዝገቦች ደግሞ ይሰጣሉ። ቢልየሚን በቀኝ እጅ፣ አው ወይንም ቢሺማል ወይም በግራ እጅ። አስሓቡል የሚን የቀኝ ባልተቤቶች ምኖች ናቸው? አስሓቡል ጀና ናቸው። አስሓቡ ሺማል ሁም አስሓቡ አሰዒር የእሳት ጓዶች ናቸው። ወሲራጥ፣ ሲራጥ የሚባል እንዳለም እናምናለን። ነቢዩ ሰለላሁ ዐለይሂ ወሰለም ከሲራጡ በዛኛው በኩል ሆኜ ኡመቶቼ ሲያልፉ ያ ረቢ ሰሊም እያልኩ ለምናለሁ አሉ። ጌታዬ ሆይ በሰላም አሳልፍልኛል። ሲራጥን የምታልፉት እንደ ስራችሁ ነው አሉ። ጀነት የሚገባው በምንድን ነው? ባላህ እዝነት ነው አይደል? ሲራጥን ግን የምታልፉት አሉ እንደየስራችሁ ነው አሉ።
ከእናንተ ውስጥ አንዱ እንደ መብረቅ ያልፋል አሉ። መብረቅ ይታያል ወንድሞች? አይታይም አይደል? ሁለተኛው አሉ እንደ ኃይለኛ ፈረስ ጋላቢ ያልፈዋል አሉ። ሶስተኛ እንደ ጀግና ሯጭ አሉ። ከዛ በኋላ ሌሎቹ እየተንፏቀቁ ጎንና ጎን ላይ ደግሞ ከላቢቦች አሉ አሉ። መንጠቆ ይባላል። ስጋ ቤት አላያችሁም? ስጋ ትልቅ የበሬ እንዳለ የሚሰቀልበት የሚይዘው ቦጭቆ ነው አይደል የሚይዘው። ፈሚንሁም አሉ ከሱ ውስጥ እኮ አሉ ሙከርደሱን አሉ የሚቦጨቃሉ፣ ወናጂን ተቦጫጭቆ ነፃ ወጥቶ ወደ ጀነት የሚገባ አለ። ምክንያቱም ሲራጥ የምትዘረጋው ከጀሃነም ጀርባ ላይ ነው። ፈሚንሁም አሉ ከነሱ ውስጥ ተቦጫጭቆ ደግሞ ምንም ይሆናል አሉ በዛው እሳት የሚገባ አለ አሉ። አላህ እኛንም ዝርያዎቻችንንም ሲራጥን በሰላም ከሚሻገሯት ያርገን። ወልጀነቲ በጀነት መኖር እናምናለን፣ ወናሪ በእሳት መኖርም እናምናለን። ሁለቱም ተዘጋጅተው ተቀምጠዋል። አሁን ማስረጃችን ጅብሪል ዓለይሂ ሰላምን አላሁ ስብሓነሁ ወተዓላ ጀነትና ጀሃነብን ፈጥሮ ከጨረሰ በኋላ ምን አለው? ሂድና ተመልከት አለው። መፈጠራቸውን በዚህ አወቅን አላወቅንም? ሄዶ አየ ሚለውን አለ። ወሊስቲዕዳድ ስለ ጀነት ስለ ጀሃነም አሁን ከተጠቀሱት ሁሉ ወሬ ብቻ ሳይሆን ዋና ነገሩ በአኼራ ማመን ማለት እዚህ ጋር የተጠቀሰው ነው። ወሊስቲዕዳድ መዘጋጀት ነው። ሊዛሊከ ለዚህ ቀን ቢልአዕማሊ በስራ አሷሊሓቲ መልካም ስራ በመስራት። ዓሊ ብን አቢ ጣሊብ ረዲየላሁ አንህ ተጠየቁ። አላህን መፍራት ምን ማለት ነው ሲባሉ የጠቀሷቸው ነገሮች አሉ። አንደኛው ምንድን ነው? አልኢስቲዕዳዱ ሊየውሚ ረሒል ለማይቀርበት ቀን ጉዞ መዘጋጀት ነው አሉ። ስለዚህ በመጨረሻው ቀን ማመን ማለት ዋና የሚይዘው ወሊስቲዕዳዱ መዘጋጀት፣ ሊዛሊከ ለዚህ ቀን በምን መዘጋጀት? ቢልአዕማል ሷሊሓቲ በመልካም ስራ መዘጋጀት አንድ፣ ወተርኪል መተው አልአዕማል ስራን አሰይአቲ ጸያፍ የሆነ ወንጀልን ደግሞ መተው። እሺ ሶስተኛ ወተውበቲ ወንጀል ደግሞ የሰው ልጅ ሆኖ አልሰራም አይባልምና ወንጀል የሰራ ሰው ደግሞ ወተውበቲ ንስሐ መግባት ሚንሃ ከሰራት ወንጀል። ወቀድ ከፈረ በእርግጥ እኮ ክደዋል፣ ቢልየውሚል አኺር በመጨረሻው ቀን እነማ አደህሪዩን ዘመን አምላኪዎች የሚባሉ አሉ። ቁርአን ላይ አላህ አምጥቷቸዋል። ምን ይላሉ? አላህ እነሱን መፍጠሩ ምናምን አያምኑበትም። ስለ ሞቶ መቀስቀስ አያምኑ። ምን ይላሉ? ወማ ዩህሊኩና ኢላ ደህር ጊዜ እንጂ እኮ እኛን አያጠፋንም ይላሉ። እኛን የሚያጠፋን አላህ ነው። ስለዚህ አደህሪዩን ይባላሉ። እንደ ጀማዓ ጀማዓዎች አሉ። አሁን ባለንበት ዘመን atheist የሚባሉት ማለት ነው። የፈጣሪ መኖር አናምንም የሚሉ። ወልሙሽሪኩን አጋሪያንም እኮ እንደዚሁ ሞቶ በመቀስቀስ እኮ ክደዋል። ወልየሁዱ የሁዳዎችም እኮ ክደዋል። ማስረጃው ይመጣል። ወነሷራ ነሷራዎችም እኮ ክደዋል። ለም ዩእሚኑ አያምኑም እኮ ቢሂ ሞቶ በመቀስቀስ በመጨረሻው ቀን አልኢማን ሰሒህ ትክክለኛውን እምነት እኮ አያምኑም። አልመጥሉብ የሚፈለገውን እምነት እኮ አላመኑም ገና። ወኢን አመኑ ቢውቁኢሂ እንደሚከሰት እንኳን ቢያምኑ። ነሷራዎች የምጽአት ቀን ይላሉ አይሉም? ይጻፋል እኳ ስምንተኛው ሺህ ዘመን ደረሰ ምናምን የሚል ታክሲ ላይ አታዩ ይላሉ። ሰዓት ሰሙ የምጽአት ቀን የሚሉት እነሱ ቅያማ እንደምትከሰት ያውቃሉ። በምን ደረጃ? በምላስ ደረጃ። በዝግጅትስ ተዘጋጅተውላታል? አልተዘጋጁላትም። ወቃሉ አሉ እኮ ለን የድኹለ ልጀና ጀነት እኮ አይገባም አሉ ኢላ መን ካነ የሆነ ሰው እንጂ ሁደን አይሁዳ አው ነሷራ ክርስቲያን የሆነ ሰው እንጂ እኮ አይገባም አሉ። ነው እንዴ? ነው። ወቃለት ልየሁዱ ዑዘይሩን ኢብኑላህ ወቃለት ነሷራ መሲሁን ኢብኑላህ። እሺ እዚች ጋር አንድ ሐዲት እናስገባ። እነሱ አሁን ምን ብለዋል? የሁዳዎች እዝራ ያላህ ልጅ ነው፣ ነሷራዎች ዒሳ ያላህ ልጅ ነው። ያላህ ልጅ ነው ስለሚሉ ነው አይደለም። ልደቱን ሞቱን አምልኮም ጭምር አድርገው ኢየሱስ ጌታ ነው፣ ኢየሱስ ያድናል የሚሉት ስለሚያመልኩት ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ ጀሀነም መጀመሪያ ሌሎቹን ሁሉ ያስገባና አላህ ሶስት ጭፍሮች ያስቀራል አሉ። አንደኛ ይሁዳዎችን፣ ሁለተኛ ነሷራዎችን፣ ሶስተኛ ሙስሊሞችን። አላህ ይሁዳዎችን ይጠይቃቸዋል። ማንን ነበር ስታመልኩ የነበረው? የሰው ልጅ ይሄን ጥያቄ ሳይጠየቅ አይቀርለትም። ማዛ ኩንቱም ተዕቡዱን ወማዛ አጀብቱሙል ሙርሰሊን።
ማንን ነበር ስታመልኩ የነበረው? እኔ ለላኳቸው መልእክተኛዎች ምን መልስ ሰጣችሁ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ ለእኛ አነ ሙሐመድን ረሱሉላህ፣ ለሙሳ ህዝቦች አነ ሙሳ ረሱሉላህ፣ ለዒሳ ህዝቦች አነ ዒሳ ረሱሉላህ አይደለ? ምን ይላሉ የሁዳዎች? ያላህ ልጅ የነበረውን ዑዘይርን ነው ስናመልክ የነበረው ይላሉ። ያን ቀን መዋሸት ይቻላል? እውነቱን አይደለ የተናገሩት? አላህ ምን ይላቸዋል? ዋሽታችኋል፣ ለአላህ ልጅ የለውም ይላቸዋል። በአንዴው ይሄ መልስ ራሱ ከሰል ያደርጋቸዋል። ውሃ ጠማን ይላሉ። እንዴት አይጠማቸው? ለአላህ ልጅ አለው? አላህ የትም ቦታ ላይ የአደም ልጅ አስቸገረኝ፣ ሰደበኝ ምናምን ብሎ አያውቅም። ሁለት ቦታ፣ አንድ ጊዜን ስናማርር፣ ሁለት ለሱ ልጅ አለው የሚሉ ሰዎችን። የአደም ልጅ ሰደበኝ አለ። ስድቡ እኮ አለ ለእኔ ልጅ አለው ማለቱ ነው አለ። አነል አሐድ አለ፣ እኔ እኮ አንድዬ ነኝ። ለም አሊድ ወለም ኡለድ አለ፣ አልወለድኩም አልተወለድኩም አለ። ይህን ስድብ ሲል ጠራው። ሁለተኛ ምን አይነት ጊዜ ነው ምናምን የሚሉ ሰዎችን ደግሞ ምን አለ? ዩእዚኒ ኢብኒ አደም፣ የአደም ልጅ እኮ አስቸገረኝ አለ። ምን በማድረግ? የሱቡ ዳህር፣ ወራትን ይሳደባል። ለምሳሌ አንድ እዚህ ወሎ ላይ የታወቀ መንዙማ አላቸው። ምን አይነት ዘመን ነው? ዘመነ ጨብራራ፣ አይን ያለው ተቀምጦ እውር እየመራ ይላል። ሰማችሁልኝ? ምን አይነት ዘመን ነው? ዘመነ ጨብራራ። አላህ ምን አለ? ኡቀሊቡ ለይለ ወነሃር፣ ሌሊትና ቀንን እኮ መገለባብጠው እኔ ነኝ አለ። ስለዚህ ጊዜም በተመለከተ ማንም ሰው ቃል ትንፍሽ ሊል አይገባው። ውሃ ጠማን አላሉ? ጠጋ በሉ ይባላሉ። ጠጋ ሲሉ ጀሃነም ነው፣ ጀሃነም ውስጥ ይገባሉ። ነሷራዎችንም አላህ ያኔ ይጠይቃቸዋል። ማንን ነበር ስታመልኩ የነበረው? የአላህ ልጅ የሆነውን ዒሳን ነበር የምናመልከው። ዋሽታችኋል፣ ለአላህ ልጅ የለውም። ውሃ ጠማን ይላሉ። እንዴት አይጠማቸው? ጠጋ በሉ ይባላሉ። ጠጋ ሲሉ ጀሃነም ውስጥ ይገባሉ። ማን ቀረ? ሙስሊሞች ቀሩ። ሌላ አስደንጋጭ ነገር ይመጣል። ለጌታችሁ ስገዱ ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉ ሰው ሲሰግድ አሉ እዚህ ምድር ላይ፣ ልብ ብሉ፣ ሙስሊም ሆኖ እዚህ ምድር ላይ ሰዎች እንዲያዩት ሲሰግድ የነበረ ሰው ያን ቀን አላህ እንጨት እንደዋጠ ወገቡን እምቢ ይለዋል አሉ። አላህ ፊት መስገድ ያቅተዋል። አደራችሁን ወንድሞቼ፣ አደራችሁን። ከስራው በላይ ከባዱ ስራ ማጥራት ነው። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ሁነፋ። ለምንድን ነው ጉዳይ ሁሉ ከኢኽላስ ጋር የተያያዘው? ሂሳብ ከፋዩ ማን ስለሆነ ነው? አላህ። በጣም የታመምነው ትልቁ በሽታ ምን ላይ ነው? ሰዎችን ታያቸዋል ሲበላቸው። እዚህ ጋር እኮ የሚበላ የሚያሳክክ ነገር የለም። ምላሱን አሳክኮት የሚያውቅ ሰው አይታችሁ ታውቃላችሁ? በታሪክ ከአደም እስከ መጨረሻው ህዝብ ድረስ እከክ ሰውነት ላይ ነው አይደል ያለው? ምላሳቸው የሚበላቸው ሰዎች አሉ። አላህ ከነሱ አያርገን። ይሰጣሉ፣ መስጠት አልሰጡም እንዳይባል ይበላቸዋል። ይሄ እኮ ትላንት ተቸግሮ እኛ እኮ ነን ዘካ ሰብስበን። ሰውየው እኮ አንድ ነው። ሲያወራ ምን እያለ ያወራል? ልክ አላህ ኢና እያለ እንደሚያወራው እኛ እያሉ የሚያወሩ ሰዎች ስራቸው የሚለውሱ አሉ የሉም? ወንድሞቼ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንዲሰማለት የፈለገን ሰው አላህ ያሰማለታል፣ አኼራ ላይ ያከስረዋል አሉ። እንዲታይለት የፈለገን ሰው አላህ ያሳይለታል፣ ግን ያከስረዋል አሉ። ምን ብቻ ናት ከኢኽላስ ጋር ማትጋጨው? ተጠየቁ። አሁንም እዚህ ምድር ላይ ሰውየው እያለ ሰዎች በሚሰራው ስራ ያወድሱታል ሲባሉ እሱ እስካላመነጨው ድረስ ይሄ ለዚህ ለግለሰብ ለመልካም ሰራተኛው ከአላህ የሆነች ብስራት ናት፣ እሱን አይመለከተውም አሉ። ለማ ዝም ብሎ እሱ ስራውን ይሰራል፣ ሰዎች ስለ እሱ ያወራሉ። ችግሩ መቼ ነው? እኛ ስራችን እንዲታይልን በፈለግን ጊዜ ነው። ስለዚህ የሰላትን ነገር የአምልኮን ነገር የአላህን ፊት ብቻ ፈልገን መስራት ላይ ወንድሞቼ ከነፍሴ ጀምሮ አደራላችኋለሁ። ሙስሊሞች ብቻ ቀርተው ይሄ ሰውዬ ግን ሩኩዕም ሱጁድም ማድረግ ያቅተዋል። በምን ሰበብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እዚህ ምድር ላይ እያለ ለዩልኝ ይሰራ ስለነበር አሉ። እሺ፣ የሚቀጥለው አንቀጽ ወቃሉ አሉ እኮ ለን ተመሰነ ናሩ አሉ። የሁዳዎች ናቸው። ወቃሉ አሉ ለን ተመሰነ ናሩ እሳት እኮ አታገኘንም ኢላ አያመን ማዕዱዳት ለተቆጠሩ ቀናቶች ብቻ እንጂ እኮ እሳት አንገባም አሉ። እውነት በአላህና በመጨረሻው ቀን ያመነ ሰው ስለ እሳት በዚህ መልክ ነው የሚያምነው? አይደለም አይደል? ስለዚህ የሁዳም ነሷራም ሌሎቹም የሚገባትን ለእሳት ወይም ደግሞ ለሚቀጥለው ዓለም እየተዘጋጁላቸው ስላልሆኑ وقد كفروا باليوم الآخر በእርግጥ እኮ በመጨረሻው ቀን ክደዋል። እነማ الدهريون والمشركون اليهود والنصارى لم يؤمنوا به الإيمان الصحيح المطلوب የሚፈለገውን እምነት አላመኑም ብለዋል ሼክ ፈውዛን حفظه الله። إن شاء الله تعالى والإيمان بالقدر ከሚለው እናነሳለን። الله سبحانه وتعالى አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። سبحانك اللهم።